ምንም እንኳን የተፈጥሮ ክስተት ቢሆንም 11% የሚሆኑት የሀገራችን ሴት ተማሪዎች ከትምህርት ገበታቸው የመቅረታቸው ምክንያት መሆኑ አልቀረም። ለሰሚ ቀላል ይምሰል እንጂ በርካቶች በቤታቸው የመደበቃቸው ሚስጥር ነው። ይህ ዓለም አቀፍ ችግር በመሆኑም የዓለም የወር አበባ ቀን በሚል ግንቦት 20 ቀን መታሰቡ በምክንያት ነው። በሀገራችንም ዕለቱ በወር አበባ ምክንያት ወደ ኋላ አልቀርም በሚል በፓናል ውይይት በታሰበበት በትናንትናው ዕለት ያገኘናቸው ሰዎች በግልጽ አለመወራቱ ዋነኛ ችግር እንደሆነ ይስማማሉ።
የወር አበባ ንጽህና የተፈጥሮ ክስተት ነው። የወር አበባ ንጽህና ማፈሪያ ሳይሆን አንድ ሴት proud አድርጋ የምትናገረው እንዲሆን ከትምህርት ሴክተሩ ጋራ በመሆን የ promotion ስራ እየተሰራ ነው።
የተለያዩ ስራዎች እየተሰሩ ነው። በመጀመሪያ ደረጃ ከዚህ ከወር አበባ ንጽህና ጋር ተያይዞ የተለያዩ ችግሮች በሴቶች ላይ ያሉ፣ አንደኛ የወር አበባ ራሱ እንደ እርግማን፣ እንደ እርኩሰት የሚቆጠርበት ማህበረሰብ ውስጥ ነው ያለ ነው። ሴቶች የወር አበባ በሚያዩበት ጊዜ በአንዳንድ አካባቢዎች ተገልለው ለብቻቸው እንዲኖር የሚደረግበት ሁኔታ አለ። እንደሚያሳፍር ነገር የሚቆጠርበት ሁኔታ አለ። ስለዚህ ይህን ሁኔታ ለመስበር መጀመሪያ አመለካከትን መቀየር ያስፈልጋል።
እኛ በባህላችን ያው ስለ menstruation፣ ስለ የወር አበባ በግልጽ የምናወራ አይደለንም። ምክንያቱም ከቤተሰብ ጀምሮ እናቶቻችን ስለ ወር አበባ በየወሩ እንደሚመጣ፣ እንዴት እንደምንጠቀም የሚያስረዱን ነገር የለም። የምንሰማው ወይ ከታላላቆቻችን ነው ወይም ከጓደኞቻችን ነው።
የሴቶች ሕይወት ላይ ምን ያህል ተጽዕኖ እንደሚያመጣ ያው በጥናቱም የተገለጸ ነገር አለ። Plus ከትምህርት ቤት በዚህ ምክንያት የሚቀሩ፣ ከስራ ገበታቸውም ሆነ day to day ብቻ ያላቸውን activity እያስተጓጎለ የሚገኝ ነገር ነው።
ስለ የወር አበባ ሲነሳ ዋነኛውና ትኩረት የተነፈገው በግልጽ የማይወራበት ችግር የንጽህና አጠባበቅን አለማወቅና ንጽህናን ለመጠበቅ የሚውሉ ንጽህና መጠበቂያ ቁሳቁሶች በቀላሉ ማግኘት አለመቻል፣ ቢገኙም ዋጋቸው በቀላሉ ተደራሽ የማያደርጋቸው መሆኑ ነው።
ከንጽህና አጠባበቅ ጋር ተያይዞ ያው እንደሚታወቀው በድህነት ውስጥ ነው አብዛኛው ህብረተሰባችን ያለው። እነዚህን የንጽህና መጠበቂያዎች ገዝቶ መጠቀምም ሆነ ከግንዛቤም ጭምር ያስፈልጋሉ አሉ የሚለውንም ነገር መረጃ ስለሌለ እነዚህ ነገሮች address ለማድረግ በተለይ ችግር ባለባቸው አካባቢዎች፣ ለምሳሌ በኢኮኖሚ ምክንያት ችግር ያለባቸው በዩኒቨርሲቲ የሚማሩ ተማሪዎች በትምህርታቸው አሉታዊ ተጽዕኖ እንዳያስከትልባቸው።
የወር አበባ በየወሩ የሚመጣ ነገር ነው። ያንን ደግሞ እያንዳንዱ ሰው፣ ሴቶች እፍረት ቢኖራቸውም በወር አበባ በምን ይጠቀማሉ ነው፣ እንዴት ነው የሚጠቀሙት ነው። አንዳንዱ አቅም ያለው የሚጣለውን ሞዴስ ይገዛል። አቅም የሌለው ደግሞ የወረደውን ደግሞ ስታይ በሌላ በቆሻሻ ጨርቆች ይጠቀማሉ። በማይሆን ነገር ሲጠቀሙ ነው የምናየው። ከትምህርት ቤት ሲቀሩ ስራቸውን ሲያደናቅፋቸው ነው።
አብዛኛው ደግሞ ነዋሪ ያለው 80%ቱ ገጠር ላይ ነው። ስለዚህ 20%ቱ ነው ከተማ የሚኖረው። ከ20%ቱ ነው አጠቃላይ ኢትዮጵያ ላይ ያሉ ሞዴሶች 90%ቱ ከተማው ላይ ላለ 20% ለሚሆነው ህዝብ ነው። 80% የሚሆነው ነዋሪ ያው ከእንደዚህ አይነት ነገር ጋር የራቀ ነው። ይሄን ነገር ለማስተካከል ደግሞ የሁሉም ጥረት ይጠይቃል። ምርቱንም በብዛት የማምረት፣ በብዛት የማምጣት ነገር ይጠይቃል።
ትልቁ ነገር አሁን የአመለካከት ክፍተት ነው ያለው። ሁለተኛ ይሄንን የወር አበባ ንጽህና አጠባበቅን አስመልክቶ በአንድ ሴክተር ብቻ ወይም በአንድ መስሪያ ቤት ብቻ የሚመለከት፣ ለምሳሌ ትምህርት ሴክተሩ ራሱ ጤና የሚመለከተው አለ። ውሃ ሴክተሩ ከውሃ አቅርቦት ጋር በሚመለከት፣ ገቢዎች አሁን ታውቁ እንደሆነ ያው ይሄ disposable pad ኡ luxury item ተብሎ ነው tax እየተደረገ ያለው። እነሱ ሌሎችም partner ኦችን ጤና ኃላፊነቱን ወስዶ ይሄንን የወር አበባ ንጽህና አጠባበቅ እንትንን በኃላፊነት ሌሎች ሴክተሮችም አብረው ተባብረው እንዲሰሩ ማለት ነው።
በሀገር ውስጥ ያሉ አምራቾች እነዚህን sanitary pad እንዲያመርቱ የማበረታታት ስራና በተጨማሪ ከውጭ የሚገቡት ደግሞ ለህብረተሰቡ በቀላሉ ተደራሽ እንዲሆኑ፣ ከቀረጥ ነጻ እንዲገቡ ከሚመለከታቸው መስሪያ ቤቶች ጋር የመነጋገር ስራ እየተሰራ ነው።